ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አርፋለሁ።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ማዕከል ተዘጋጅቶ የሚቀርብ የዕለቱ የስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 29። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 29 በዚህች ቀን ከእመቤታችን ከቅድስት ድንግል ማርያም መድኃኒታችን ኢየሱስ ክርስቶስ በሥጋ ለመወለዱ መታሰቢያ በዓል ሆነ። ለእርሱም ምስጋና ክብር ይሁን ለዘላለሙ አሜን። ቅዱስ አትናቴዎስ ሰማዕት። በዚህችም ቀን ኤጲስቆጶስ አትናቴዎስ በሰማዕትነት ሞተ። ከእርሱም ጋር ስማቸው ገርሲሞስና ቴዎዶጦስ የሚባል ሁለት አገልጋዮች በሰማዕትነት አረፉ። ይህንንም ቅዱስ አትናቴዎስን የእንጦኒቆስን የጭፍራ አለቃውን ልጅ እርሱ እንዳጠመቃት በንጉሥ ዘንድ ወነጀሉትና ንጉሥ አርሲያኖስ ያዘው። እርሱም ክርስቲያን እንደሆነ ታመነ። ብዙ ስቃይንም አሰቃየው። በሃይማኖቱም ጸና እንጂ ሃይማኖቱን ባልካደ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። እንዲሁም እሊህን ሁለቱን አገልጋዮች ገርሲሞስንና ቴዎዶጦስን በግርፋትና በስቅላት ከቀጣቸው በኋላ ራሶቻቸውን በሰይፍ አስቆረጠ። ሶስቱም የሰማዕትነትን አክሊል ተቀበሉ። አማንያን ሰዎችም መጡ። ለወታደሮችም ገንዘብ ሰጥተው የቅዱሳን ስጋቸውን ወሰዱ። በአማሩ ልብሶችም ገንዘው በሳጥን ውስጥ አኖሯቸው። ከስጋቸውም ታላላቅ ድንቆች ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ትድረስን ለዘላለሙ አሜን። በዚህችም ቀን የአባ ዮሐንስ ሐጺር ወደ አስቄጤስ ገዳም የስጋው ፍልሰት ሆነ። ይህም የአባ አንጦኒዮስ በሆነ በቁልዝም ገዳም ካረፈ በኋላ ነው። ለእስክንድርያ አባ ዮሐንስ ሊቀ ጵጵስና በተሾመ ጊዜ እርሱም ለአባቶች ሊቃነ ጳጳሳት 48ኛ የሆነ ነው። እርሱም ወደ አስቄጤስ ገዳም ሄደ። የከበሩ መነኮሳትም እንዲህ አሉት፣ የቅዱስ ዮሐንስ ሐጺር ስጋ በዚህ በቤተ ክርስቲያኑ ቢሆን እኛም ስጋው ባለበት ለፈጣሪያችን እግዚአብሔር እንሰግድ ዘንድ እንሻ ነበር። ያን ጊዜም የእግዚአብሔር ቸርነት አነሳሳቸውና ስሙ ቆዝሞስ ስለሚባል ለአንድ አበምኔት መልእክትን ጻፈ። ከእርሱም ጋር የቁልዝም ሀገር የሆነ አረጋዊ አለ። በደረሱም ጊዜ በዚያን ሰዓት ስጋውን መውሰድ አልተቻላቸውም። የቅዱስ ዮሐንስ ሐጺር ስጋ የኬልቄዶንን ጉባኤ በተቀበሉ መለካውያን ዘንድ ይጠበቅ ስለነበር፣ ነገር ግን ቦታውን አወቁ፣ ተረዱ። ወደ ቦታቸውም ተመልሰው ሃይማኖታቸው የቀና ምዕመናንን ሰዎችን አገኙ። እነርሱም በዚያች ሀገር የሚኖሩ ናቸው። ስለ እርሱ የመጡበትን ነገሯቸው። ከጥቂት ቀኖችም በኋላ ከታላላቅ አረቦች ወገን ለቁልዝም ሀገር መኮንን ተሾመ። እርሱም ለኤጲስቆጶስ አባ ሚካኤል ወዳጁ ነው። ሊቀ ጳጳሳት አባ ዮሐንስም ስለ ቅዱስ ዮሐንስ ሐጺር ስጋ ወደ ኤጲስቆጶሱ መልእክት ጻፈ። በመልእክቱም የቅዱስ ዮሐንስ ሐጺርን ስጋ ከከሃዲያን መለካውያን እጅ እስካፈለሱት ድረስ መልእክተኞች አእሩግ መነኮሳት ምክንያት ፈልጎ እንዲረዳቸው በማሳሰብ አዘዘው። ኤጲስቆጶሱም በሰማ ጊዜ ፈጽሞ ደስ አለው። ሄዶም ወዳጁ ለሆነ ለመኮንኑ ጸሐፊ ነገረው። ጸሐፊውም ለመኮንኑ ነገረው። እነሆ መኮንኑም ከመነኮሳቱ ጋር ሄደ። ጸሐፊውም መነኮሳቱ ወደዚያ ቦታ እንዲገቡ ምክንያት እንዴት እናገኛለን አለ። መኮንኑም በልብሶቻቸው ላይ የአረቦችን ልብሶች ያልብሷቸውና ከኔ ጋር ወደዚያ ቦታ ይምጡ አለ። እንዲሁም እንዳላቸው አደረጉ። ከዚህም በኋላ መኮንኑ ሄደ። ከእርሱም ጋር ብዙ ፈረሰኞች ሰዎች፣ ብዙ ሕዝብም የአስቄጤስ ገዳም የከበሩ አረጋውያን አሉ። ወደ ቁልዝም ገዳምም ደረሱ። መኮንኑም በዚያ የሚኖረውን የመለካውያን ኤጲስቆጶስ እንዲህ ብሎ አዘዘው። ያንተን ሰዎች ከቤተ ክርስቲያን ውስጥ አስወጣቸው። በዚህች ሌሊት እኔ በውስጡ አድራለሁና። ያ መለካዊም መኮንኑ እንዳዘዘው አደረገ። መነኮሳቱም እንስሶቻቸውን ከከተማ ውጭ አዘጋጅተው በሌሊት ወደዚያ ገብተው የቅዱስ ዮሐንስ ሐጺርን ሥጋ ይዘው ወደ ምስር ደረሱ። ከዚያም ወደ አስቄጥስ ገዳም ደረሱ። የአባ መቃርስ ገዳም መነኮሳትም መስቀሎችን፣ ወንጌሎችን፣ ማዕጠንቶችንና መብራቶችን በመያዝ እየዘመሩና እያመሰገኑ ተቀበሏቸው። ወደ አባት መቃርስ ስጋም አቀረቡትና ከእርሱ ተባረኩ። በላዩም ብዙ ሽቶዎችን ነሰነሱ። የቁርባን ቅዳሴንም ቀደሱ። የከበረ ወንጌልንም በሚነበብ ጊዜ ታላቅ ድንቅ ተአምር ተገለጠ። ቤተ ክርስቲያኒቱ ሁለመናዋ በሰማያዊ ብርሃን በራች። ከቶ እንደርሱ ሆኖ የማያውቅ በጎ መዓዛ ሸተተ። ታላቅ ደስታም ሆነ። በዚያም ቦታ 7 ቀን ኖረ። ከዚህም በኋላ ወደ ራሱ ቤተ ክርስቲያን ተሸክመው ወሰዱት። ዕብራውያንም በእግዚአብሔር ስም የሚመጣ የተባረከ ነው እያሉ መድኃኒታችን እንደተቀበሉት ልጆቹ መነኮሳት ተቀበሉትና ወደ ቦታው አኖሩት። ከእርሱም ድንቆች ተአምራቶች ተገለጡ። ከዚህም በኋላ ወደ አስቄጥስ ገዳም ሊቀ ጳጳሳት አባ ማርቆስ በወጣ ጊዜ ወደ አባ ዮሐንስ ሐጺር ቤተ ክርስቲያን ገባ። ከእርሱም ጋር ብዙዎች ኤጲስቆጶሳትና የእስክንድሪያ ሀገር ታላላቆች ከግብፅ ሀገር ሁሉ አሉ። የአባ ዮሐንስ ሐጺር ሥጋ የተጠቀለለበትን ሰሌን ገልጦ ከእርሱ ተባረከ። መሪር ለቅሶንም አለቀሰ። ያን ጊዜ ስጋውም ሲገለጥ መብረቅና ነጎድጓድ ሆነ። በቤተ ክርስቲያኑም ውስጥ ያሉት ሁሉም ደንግጠው ወደቁ። ሊቀ ጳጳሳቱም ሰሌኑን መልሶ በፍጥነት ስጋውን ጠቀለለ። በሽብሸባ እየዘመሩና እያመሰገኑ እንደ ቀድሞ ሸፈነው። ከዚህም በኋላ ዳግመኛ እንዲህ እያሉ ሊያመሰግኑ ጀመሩ። ፈጣን ደመና ሆነህ የመንፈስ ቅዱስን ዝናብ የተሸከምክ ሰለስቱ ደቂቅ ወዳሉበት ወደ ባቢሎን የሄድክ በበላይ ባደረ በመንፈስ ቅዱስ ኃይል ወደ እስክንድርያ ሀገር የተመለስክ፣ ሁለተኛም ወደ ቁልዝም የሄድክ የጣዖታትን ቤቶች አፍርሰህ ሃይማኖትን የሰበክ በሽተኞችን የፈወስክ አጋንንትን ያስወጣህ ወደ ርስትህም የተመለስክ አንተ የበረከት ማደሪያ ነህና። የአባ ዮሐንስ ሐጺር የስጋው ፍልሰት ከንጹሐን ሰማዕታት ዘመን በ520 ዓመት ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ነሐሴ 29 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ አባ ዮሐንስ ሐጺር ፍልሰቱ፣ ቅዱስ አትናቴዎስ ሰማዕት፣ ቅዱሳን ገርሲሞስና ቴዎዶጦስ ሰማዕታት፣ አባ ባሲሊዮስ ጻድቅ ዘትግራይ። ወርኃዊ በዓላት፦ የፈጣሪያችንና ጌታችን ኢየሱስ ክርስቶስ በዓለ ልደት፣ ቅድስት አርሴማ ድንግል፣ ቅዱስ ጴጥሮስ ተፍጻሜተ ሰማዕት፣ ቅዱስ ማርቆስ ዘቶርማቅ፣ ቅድስት ፍቅርተ ክርስቶስ ኢትዮጵያዊት፣ ቅዱስ ዘርዓ ክርስቶስ ጻድቅና ሰማዕት፣ ቅዱስ ላሊበላ። እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ። የሉቃስ ወንጌል ምዕራፍ 17 ከቁጥር 10። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰቡ በችግሬ ጊዜ የማቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ አይበረታም መከራው ባንቺ ምልጃ